ኑ እንተዋወስ፣ መልካሙን እንጋራ፣ ዲናችንን እንወቅ። አለብን አደራ። በቅድመ ኢስላም ድወይሲይ የተባለ ጎሳ የበላይ አለቃ ነበር። በምድረ አረቢያ እጅግ የላቀ ክብር ከሚሰጣቸው ግለሰቦች አንዱ ነበር። መልካም ስብዕናም ነበረው። የተራበን ያበላል፣ የታረዘን ያለብሳል፣ የተቸገረን ይረዳል። የተዋጣለት ገጣሚም ነበር። ግጥሞቹ እጅግ ይማርካሉ። ጡፈይል ከሚኖርበት አካባቢ ወደ መካ ተንቀሳቀሰ። ወቅቱ መካ ውስጥ በነቢዩ ሙሐመድ ዓለይሂ ሰላቱ ወሰላምና በቁረይሾች መካከል ውዝግብ የከረረበት ነበር። ሁሉም ወገን ተከታዮችን ለማፍራት ከጎን ለማሰለፍ ብርቱ ጥረት ያደርጋል። ረሱል ዓለይሂ ሰላቱ ወሰላም ጌታቸውን ይማጸናሉ። ትጥቃቸው ኢማን ነበር፣ እውነት ነበር። የመካ ቁረይሾች ዳዕዋቸውን በሚችሉት መንገድ ሁሉ ይቃወማሉ። ሰዎች የሐቅን ጥሪ እንዳያዳምጡ መንገዶችን ሁሉ ይዘጋሉ። ሁኔታዎች ይህንን በሚመስሉበት ወቅት ነበር ጡፈይል መካ የደረሰው። ሳይፈልግ ከዚህ ውዝግብ ውስጥ ተዘፈቀ። ይህንን አቅዶ አልነበረም ወደ መካ የመጣው። ስለ ሙሐመድ ዓለይሂ ሰላቱ ወሰላምና ቁረይሾች ጉዳይ ከዚህ በፊት አንዳችም ነገር አልሰማም። ጡፈይል በወቅቱ ያጋጠመውን አስደናቂ ክስተት እንዲህ ሲል ይተርኳል። መካ ደረስኩ። የቁረይሽ መሪዎች እዚያ መድረሴን እንዳወቁ በክብር ተቀበሉኝ፣ ተንከባከቡኝ፣ በሚገባ አስተናገዱኝ። እንዲህ ሲሉም መከሩኝ። ጡፈይል ሆይ፣ አንተ ሀገራችን መጥተሃል። ይህ ነቢይ ነኝ እያለ የሚቀባጥር ሰው ሕልማችንን ሁሉ ንዶታል፣ አንድነታችንን በትኗል። በአንተና በሕዝቦችህ ላይ ተመሳሳይ ዕጣ ፋንታ እንዲገጥማችሁ አንሻም። ይህን ሰው ፈጽሞ ማግኘትና ማናገር የሚለውን ማዳመጥ የለብህም። ንግግሩ እንደ ድግምት ነው። አባትን ከልጁ፣ ሚስትን ከባሏ፣ ወንድምን ከወንድም የሚለያይ መተት። ስለዚህ ሰው አደገኝነት ብዙ ነገሩኝ። ስለ አስገራሚ ትንግርቱ ያስፈራሩኝ ጀመር። እናም ላላገኘውና ላላናግረው የሚናገረውን ላልሰማ ወሰንኩ። በጠዋት ወደ ካዕባ ለጉብኝትና ጣዖታቱንም ለመሳለም በተጓዝኩ ጊዜ ጆሮዬን በጥጥ ደፈንኩ። በድንገት የሙሐመድ ንግግር እንዳልሰማ በሚል ስጋት። መስጊድ ውስጥ እንደገባው ሙሐመድ ከካዕባ አጠገብ ሲሰግድ ተመለከትኩት። እኛ ከምንሰግደው አይነት ሰላት የተለየ ነበር። አዲስ የአምልኮ ስርዓት ነው። በአኳኋኑ ቀልቤ ተሳበ። ሶላቱ ልዩ የሆነ ውስጣዊ ስሜት አጫረብኝ። ቀስ በቀስ ሳላስበው እየተጠጋሁት ሄድኩ። ከሚናገራቸው ንግግሮች ጥቂቶቹን በጆሮዬ ለማዳመጥ በቃሁ። እጅግ ማራኪ ቃላት ነበሩ። ምን ነካህ ጡፈይል አልኩት ራሴን። ታዋቂ ገጣሚ ነህ፣ ጥሩውን ከመጥፎ መለየት አይከብድህም። ለምን ይህ ሰው የሚናገረውን አታዳምጥም? ራሴን አደፋፈርኩት። ረሱል ዓለይሂ ሰላቱ ወሰላም ወደ ቤታቸው ጉዞ እስኪጀምሩ ድረስ ጠበቅኳቸው፣ ተከተልኳቸው ቤታቸው እስኪደርሱ ድረስ። ቤታቸው ውስጥ አብሬያቸው ገባሁ። እንዲህም አልኳቸው፣ ሙሐመድ ሆይ፣ ወገኖችህ ስላንተ ይህን ይህን ነግረውኛል። ንግግርህን ላለመስማት ጆሮዬን በጥጥ ለመድፈን እስከምገደድ ድረስ አስፈራርተውኛል። ግና አላህ ከንግግርህ ጥቂቱን እንድሰማ ፈቅዷል። ጥሩ ንግግር ነበር። ተልእኮህ ምንድን ነው?
ዓላማህስ? ተልእኳቸውን አብራሩልኝ። አልኢኽላስና አልፈለቅ የተሰኙ የቁርአን ምዕራፎችን አነበቡልኝ። በአላህ ይሁንብኝ፣ እንደዚያ እጅግ የሚማርክና የተዋበ ቃላትን በዕድሜ ሙሉ አላዳመጥኩም። ካቀረቡልኝ ጉዳይም የበለጠ የተስተካከለ ነገር አላየሁም። እጄን ለቃል ኪዳን ዘረጋሁላቸው። ላኢላሃ ኢለላህ ሙሐመዱን ረሱሉላህ፣ ከአላህ ውጭ ሌላ አምላክ የለም፣ ሙሐመድ የአላህ መልእክተኛ ናቸው በማለት ኢስላምን ተቀበልኩ። ከዚያም መካ ውስጥ ስለ ኢስላም ስማር ለተወሰነ ወቅት ቆየሁ። ከቁርአን የቻልኩትን ያህል አጠናሁ። ወደ ወገኖቼ ለመመለስ ሳስብ የአላህ መልእክተኛ ሆይ፣ ከወገኖቼ ዘንድ የተከበርኩትና ተደማጭነት ያለኝ ሰው ነኝ። ወደ ኢስላም ጥሪ ላቀርብላቸው አስቤያለሁ። ለጥሪ አጋዥ ይሆነኝ ዘንድ አንድ ተአምር አላህ እንዲለግሰኝ ዱዓ ያድርጉልኝ አልኳቸው። አላህ ሆይ አንድ ተአምር ለግሰኝ አሉ። ወደ ሕዝቤ አቀናሁ። ሕዝቡ በሚሰባሰብበት ቦታ ላይ ስደርስ አላህ ሆይ ከዓይኖቼ መካከል እንደ መብራት የሚያንጸባርቅ ነገር አድርግልኝ። ምናልባትም ከፊቴ ላይ ብርሃን ሲያዩ ዲናቸውን በመካዴ አላህ በእኔ ላይ ያወረደው ቅጣት እንዳይመስላቸው በመስጋት ከፊቴ ላይ እንዲያነሳው ጸለይኩ። በአለንጋዬ ጫፍ ላይ ሆነ። እንደ ቀንዲል ያበራ ነበር። ሰዎቹ ብርሃኑን ያዩታል። አባቴ ከኔ ዘንድ መጣ። ዕድሜ የተጫጫነው ነበር። ከአሁን በኋላ ግንኙነት የለንም፣ አባትና ልጅ መሆናችን ነገር አብቅቷል አልኩት። ለምን ልጄ አለኝ። ኢስላምን ተቀብያለሁ፣ የሙሐመድ ዓለይሂ ሰላቱ ወሰላም ዲን ተከትያለሁ አልኩት። ልጄ ሆይ ያንተ ዲን ለኔም ዲኔ ነው አለኝ። እንዲታጠብና ልብሶችን እንዲያጸዳ ከዚያ ተመልሶ ሲመጣም የተማርኩትን እንድማስተምረው ገለጽኩለት። አካሉን አጽድቶ ልብሶቹን አጣጥቦ ተመለሰ። ኢስላምን አቀረብኩለት፣ ተቀበለው። ከዚያ ሚስቴ መጣች። አንቺም የኔ አይደለሽም እኔም ያንቺ አይደለሁም አልኳት። ለምን ጠየቀችኝ። ኢስላም በእኔና በአንቺ መካከል ያለውን የግንኙነት ገመድ በጥሶታል። ኢስላምን ተቀብያለሁ፣ የሙሐመድን ዓለይሂ ሰላቱ ወሰላም ዲን ተከትያለሁ አልኳት። እኔም አንተኑ መስያለሁ አለችኝ። እንድትታጠብ አዘዝኳት። ዚሸራ ከተባለው ቦታ። ዚሸራ የጣዖት ስም ነው። ዙሪያው ከተራራ ላይ የሚፈስ ውሃ አለው። ዚሸራ በልጆቻችን ላይ አንዳች ክፉን ነገር ያደርስብናል ብለህ አትሰጋም አለችኝ። ከሰዎች ራቅ ብለሽ ታጠቢ፣ ይህ ድንጋይ ጣዖት አንዳችም ነገር እንደማይሰራ ላረጋግጥልሽ እችላለሁ አልኳት። ሄደችና ታጥባ ተመለሰች። ኢስላምን አቀረብኩላት፣ ተቀበለች። ለደውስ ጎሳ አባላት ጥሪ አቀረብኩ። ትንሽ አንገራገሩ። አቡ ሁረይራ ብቻ ነበር ቀድሞ በፍጥነት ጥሪዬን የተቀበለው። አቡ ሁረይራን አስከትዬ ወደ መካ በመመለስ ከረሱል ዓለይሂ ሰላቱ ወሰላም ዘንድ ቀረብኩ። ትተኸው የመጣኸው ሕዝብህ እንዴት ነው አሉኝ። የወገኖቼ ቀልብ ሐቅን ከማየት የተጋረደ ነው። እጅግ የበረታ ክህደት አለባቸው። ወንጀለኝነትና አመፀኝነት አይሎባቸዋል አልኳቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ቆሙና ውዱእ በማድረግ ሰገዱ። ከዚያም እጃቸውን ወደ ሰማይ አነሱ። አቡ ሁረይራ እንደተናገሩት እንዲህ ሲያደርጉ ስመለከት በወገኖቼ ላይ ዱዓ እንዳያደርጉና እንዳይጠፉ ስጋት ያዘኝ። ወየውላቸው አልኩ። ግና የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንዲህ ሲሉ አላህን ተማጸኑ። አላህ ሆይ ደውስን ትክክለኛውን መንገድ ምራው። ከዚያም ወደ ጡፈይል ዞሩና ወደ ወገኖችህ ተመለስ፣ እዘንላቸው፣ ወደ ኢስላም ጥራቸውም አሉት። ጡፈይል ትረካውን በመቀጠል እንዲህ ይላል። ወደ አካባቢ ሄድኩና ከወገኖቼ ጋር ተቀመጥኩ፣ ወደ ኢስላም ጥሪ ላደርግላቸው። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም ወደ መዲና ተሰደዱ። የበድር፣ የኡሑድና የኸንደቅ ዘመቻዎች አለፉ። 80 የደውስ አባወራዎችን አስከትዬ ከነቢዩ ዓለይሂ ሰላቱ ወሰላም ዘንድ ቀረብኩ። ሁሉም ኢስላምን ተቀብሏል። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም በእጅጉ ተደሰቱ። ከኸይበር የምርኮ ገንዘብ የተወሰነ ዕጣ ሰጡን። የአላህ መልእክተኛ ሆይ፣ በሚያዘምቷቸው ዘመቻዎች ሁሉ ከጎኖ እንድንሰለፍ ይፍቀዱልን አልናቸው። ከዚያም ዕለት ወዲህ መካን በድል እስከ ተቆጣጠሩበት ዕለት ድረስ ከጎናቸው አልጠፋው። የአላህ መልእክተኛ ሆይ፣ ዚልከፈይን ወደ ተባለው ጣዖት ይላኩኝ፣ ላፈራርሰውና ላቃጥለው እሻለሁ አልኳቸው። ነቢዩ ዓለይሂ ሰላቱ ወሰላም ፈቀዱለት። ጣዖቱን ለማቃጠል ተጓዘ። ሕፃናትና ሴቶች ተሰባሰቡ። የጣዖቱ አምላክ አንዳች መከራ ያወርድበት እንደሆነ በመጠባበቅ ጡፈይል ዙልከፈይንን አቃጠላት፣ አመድ ሆነች። ከደውስ ጎሳ ውስጥም በጣዖት ማምለክና ማጋራት ወይም ሽርክ ከጣዖቱ መደምሰስ ጋር አከተመ። የጎሳው አባላት በሙሉ ኢስላምን ተቀበሉ። ጡፈይል ኢብኑ ዐምር ከዚያ በኋላ ከረሱል ዓለይሂ ሰላቱ ወሰላም ጎን አልጠፋም እስከ ህልፈታቸው ድረስ። የኸሊፋነት ኃላፊነቱን አቡበክር አስሲዲቅ ረዲየላሁ ዐንሁ ሲረከቡ ጡፈይል ራሱንና ልጁን ኢስላምን ለማገልገል ተግባር ላይ አዋለ። ኢስላማዊ ኸሊፋ ስርዓት ጡንቻ ሆነ። በአቡበክር ረዲየላሁ ዐንሁ ዘመነ ኸሊፋ ከኢስላም የመውጣት ወይም ሪዳ ችግር በተከሰተ ጊዜ ጡፈይል ከሐቅ ሰራዊት ጎን ተሰልፎ ትንግርት አስመልክቷል። ልጁ ዐምርም አብሮት ተሰልፎ ነበር። ከዕለታት አንድ ቀን ወደ የማማ በጉዞ ላይ እያለ ህልም ያያል። ለባልደረቦቹ ይፈቱለት ዘንድ ይጠይቃቸዋል። ምን አየህ ይሉታል። ጠጉሬ ተላጭቶ ተመለከቱ። በራሪ ነገር ከአፌ ሲወጣ፣ አንዲት ሴት ደግሞ ወደ ሆዷ ስታስገባኝ ተመለከትኩ። ልጄ ዐምር ይፈልገኛል፣ ግን አላገኘኝም። በመካከላችን ግርዶ ይወድቃል። ያየውን ሁሉ አጫወታቸው። መልካም ነው አሉት። እኔ ግን ፍቺውን ደርሼበታለሁ። የፀጉሬ መላጨት አንገቴ ተቆርጣ እንደምትወድቅ ያመለክታል። በአፌ የወጣችው በራሪ ነገር ነፍሴ ናት። ወደ ሆዷ የከተተችኝ ሴት የምቀበርባት መሬት ናት። ሸሂድ ሆኜ እንደምገደል ተስፋ አደርጋለሁ። ልጄ እኔን መፈለጉ እንደኔው ሰማዕት ለመሆን እንደሚከጅልና እንደሚሳካለት ግን ሸሂድ የሚሆነው ከኔ ዘግየት ብሎ ነው። በየማማው ውጊያ ላይ ታላቁ ሶሓቢይ ጡፈይል አስደናቂ ጀብዱ ፈጸመ። የእስላምን ጠላቶች አስጨነቀ። ተመቶ እስኪወድቅ ድረስ በጽኑ ተዋጋ። ልጁ ዐምር ደግሞ በከፍተኛ ጀግንነት ሲፋለም ቀኝ እጁ ተቆርጣ በመውደቅ ውጊያውን መቀጠል አልቻለም። አባቱንና እጁን ከፍልሚያ መስክ ላይ ጥሎ ወደ ቤቱ ተመለሰ። በዑመር ረዲየላሁ ዐንሁ ኸሊፋነት ዘመን ዐምር ኢብኑ ጡፈይል በኸሊፋው ዘንድ ገባ። ለዑመር ምግብ ቀረበላቸው። ሰዎች አብሯቸው ነበሩ። እንዲመገቡ ጋበዙ። ዐምር ወደ ኋላ ቀረ። በዚህን ጊዜ ዑመር ረዲየላሁ ዐንሁ እንዲህ አሉ፣ ዐምር ምን ሆነሃል? እጅህን ፈርተህ ሳይሆን አይቀርም ወደ ኋላ የቀረኸው አሉ። የሙእሚኖች አሚር ሆይ፣ አዎ ልክ ኖት አለ። በተቆረጠችው እጅህ ምግቡን እስካልፈተፈትከው ድረስ አልመገበውም። ግማሽ አካሉ ጀነት ውስጥ ያለ ሰው ካንተ ውጭ ማንም የለም አሉ ዑመር ረዲየላሁ ዐንሁ። ዐምር አባቱን ካጣ በኋላ ሸሂድ መሆን ሁሌም ይታየዋል። የቀን ሐሳቡ የሌሊት ህልም ሆኗል። በየርሙክ ዘመቻ ዐምር ግንባር ቀደም ተሰላፊ ሆነ። ሰማዕት ወይም ሸሂድ እስኪሆን ድረስ በጽናት ተፋለመ። ጡፈይል ኢብኑ ዐምርን አላህ ይዘንለት፣ ሸሂድ የሸሂድ አባት ነው። እኛም በሰማነው የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله تعالى وبركاته.